ዳንኤል ክብረት እኮ ማለት ራሱን የሸጠ ሰው ነው። ራሱን የካደ ሰው፣ ያበላችውን ቤተ ክርስቲያን እጅ የነከሰ አረመኔ፣ በዚህ ልክ የተዋረደ፣ ወንድሞቹን እየሰደበ ህዝቡ ላይ ጦርነት ያሳወጀ፣ በግድያ የሚጸድቅ የሚመስለው፣ ያገለገለበትን ማህበር በመክሰስ አብይ አህመድን በማስደሰት የአብይ አህመድን ጥቂትም ቢሆን የተሸራረፈች የሳምንት ዕድሜ ወደ ወር፣ ወደ ዓመት፣ ወደ 6 ወር ለማራዘም የሚጥር ሰው ነው መሳይ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት ነው እንዴ? የኢትዮጵያ ቤተክርስቲያን ህንፃ የምትለው የትኛውን ነው? ህንፃ ስላሴን አይደል መሳይ? አንተ የተማርከው፣ ኢትዮጵያውያን የሚያውቁት ስንት ህንፃ ስላሴ ነው የፈረሰብን? ስንት የህንፃ ስላሴ ጥበበኞች ካህናት ናቸው የታረዱብን? አርሲ ጥቅምት በቀረበው የሲኖዶስ ስብሰባ ዳኒ አይተዋል። 270 ምዕመናን ታርደዋል በ2 ወር ውስጥ ብቻ። ኦርቶዶክሳውያን ሻሸመኔ የተሰየፉት፣ የተቃጠሉት አብያተ ክርስቲያናት፣ ዶዶላ፣ አርሲ ነገሌ፣ አርሲ ሮቤ ንገረን እስቲ ዳኒ። ቦሰት ላይ ከናዝሬት ወጣ ብሎ ወለንጭቲ የተቃጠለው የመድኃኔ ዓለም ቤተ ክርስቲያን፣ የታረዱት ምዕመናን ካህናት፣ የተሰየፉት ክርስቲያኖች፣ በቅርቡ ሞጆ ላይ የታረዱት ካህን ከነ ቤተሰቦቻቸው፣ የተሰየፉት ሰማዕት ንገረና፣ ንገረና። ሁለት ህንፃ ነው እንደ አንተ ያሰብከው? እኛ እኮ በሺዎች የሚቆጠሩ ህንፃዎች ናቸው እየፈረሱብን ያሉት። የእኛ ህንፃ መመለሱ ነው እንዲያስደነቀ? ንገረና፣ አውራን እስቲ፣ አወያየና እስቲ፣ አስረዳን እስቲ፣ ግለጥልን። የዲማ ጊዮርጊስን መቃጠል ግለጥልን፣ ግለጥልን እስቲ። ክርስትና ሲሄዱ ሰሜን ሸዋ ላይ የተጨፈጨፉትን ክርስቲያኖች ግለጥልን እስቲ። ምንጃር ላይ የሚሰራውን ግለጥልን እስቲ። መንዝ መርሃቤቴ ምንድን ነው እየተደረገ ግለጥልን እስቲ። ደራ የሚቃጠሉትን አብያተ ክርስቲያናት፣ የአብይ አህመድ ወታደሮች ያቃጠሏቸውን የራቹ አብያተ ክርስቲያናት፣ የሜጫ አብያተ ክርስቲያናት ንገረን እስቲ፣ ንገረና። ጎጃም ጎንደር የሚሰራውን በደል፣ የምዕመናን ስየፋ፣ የአብነት ትምህርት ቤቶች መቃጠል፣ የአብነት ተማሪዎች መውደም ንገረና፣ ውጣ አውራን፣ ንገረን። ይህንን የአብይ አህመድ በጎ ነገር ማድረግ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንገረን። የወለጋን ምዕመናን ጭፍጨፋ፣ የክርስቲያኖች መገደል፣ መሰየፍ፣ የአንቦውን ከአንቦ ወጣ ብሎ ያለውን መከራ፣ የምዕመናንን ቤተክርስቲያን መሳለም አለመቻል፣ ነጠላ መልበስ እንደ ኃጥአን የሚያስቆጥራቸውን በደል ንገረና፣ ውጣና አውራን፣ አወያየና፣ አወያዩን። አንተ እናንተን የመሰላችሁ ካድሬዎች እስቲ እንነጋገር፣ እንውጣ፣ እንወያይ እስቲ። እውነት ይህንን አካል የሚቃወም፣ ቤተክርስቲያንን ከጥፋት የሚከለክል የትኛውንም አካል መሳይ ደግፉ እላለሁ።